ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሁለንተናዊ እይታ የተሰኘው ፕሮግራማችን ነው። ሁለንተናዊ እይታ የተለያዩ ፕሮግራሞችን የምንዳስስበት፣ ሁለንተናዊ ነገሮች የምናይበት ነው። ከዛሬ 6 ሳምንት በፊት በታክስ ጉዳዮች ላይ ውይይት አድርገን ነበር። ከአድማጭ እና ተመልካቾች በጣም በርካታ ጥያቄዎች ደርሰውኛል። በዚህ ምክንያት ሌሎች የታክስ ጥያቄዎቹን እና ዘመኑም ጊዜውም የታክስ ጊዜ ስለሆነ ሌሎች እንግዶችን ይዤ መጥቻለሁ። መስፍን ደምሴ ከጊዮን Financial partner፣ የ CPA ወይም የተመሰከረላቸው የሂሳብ ባለሙያ ነው። ውብሸት መሀሪ የጊዮን Financial partner ነው። እንዲሁም ጽጌ ተሰማ የጊዮን Financial፣ በታክስ ጉዳይ ላይ ከነሱ ጋር እንነጋገራለን። ምናልባት ከመስፍን ከአንተ ልጀምርና እንኳን ደህና መጣችሁ። አጠቃላይ መስፍን፣ ስለ ራሳችሁም የተወሰነ ነገር እያነሳችሁ ራሱ CPA ማለት ምንድን ነው? ጊዮን Financial ስ ማን ነው? እስቲ ስለነሱ እንጀምር።
እሺ፣ መጀመሪያ እናመሰግናለን አቶ ኤርሚያስ ይህን እድል ስለሰጠን፣ በጊዮን Financial ስም ምስጋናችን ከፍ ያለ ነው። እንግዲህ መጀመሪያ ስለ እኔ መስፍን ደምሴ certified public accountant ነኝ። ከጊዮን Financial ን የጀመርኩት ወይም partner ሆኜ ከውብሸት ጋር የጀመርኩት የዛሬ 13 አመት ነው። ብዙ ጊዜ ቆይተናል። በልምድ ላይም አቶ ውብሸትም እንደዚሁም
13 ዓመት አብሮ መስራት ይቻላል ማለት ነው።
ይቻላል። እንግዲህ በእኛ hopefully ከኛ ብቻ አይደለም የተለመደው፣ ሌሎችም እንደዚህ በ partner በመሆን ብዙ አመት የቆዩ አሉ ብለን እናምናለን። እኛ ግን ይኸው 13 አመት አሳልፈናል አብረን ማለት ነው። ይሄ ነው ትልቁ የጊዮን
የት የት ነው የምትሰሩት?
Office ኣችን ቨርጂኒያ እና ሜሪላንድ ነው main office ኣችን። ትልቁ ነገር እንግዲህ እንደዚህ አብሮ በመስራት የተለያዩ experience ኦች ያካበቱ አሉ በውስጣችን በ team ኣችን ውስጥ። እሱ ብቻ ሳይሆን ልምዳችን በ tax ብቻ ሳይሆን በ accounting ም እንዲሁም በኢንሹራንስም ላይ ያተኮረ ነው። Tax season ሲሆን ይቺ 3 ወሯ ስታልቅ ደግሞ ሌሎች የ business accounting ኦች የራሳቸው የግል ቢዝነስ ያላቸውን አድርገን እነሱንም የእነሱንም accounting እንሰራለን። በዚህ ነው እንግዲህ እንደ ባጭሩ ጊዮን Financial ብዙ ዓመት።
CPA የሚባለው ምናልባት ከኢትዮጵያ የሚመጡ ሰዎች ይህን ጥያቄ ይጠይቃሉ። ምንድን ነው CPA፣ Certified Public Accountant?
እንግዲህ እንደ ለምሳሌ እንደ ጠበቃ ማለት ነው። የ accountant የሂሳብ ጠበቃ ማለት ትችላለህ። Lawyer ኦች ወይም ምንድን ነው ጠበቃዎች ተፈትነው እውቅና የሚያገኙት ጠበቃ ናችሁ ተብሎ የሚታወቁት ፈተናውን ካለፉ በኋላ መንግስት certified ናችሁ ሲላቸው ነው። ይሄም እንደዚሁ በ accounting በኩል መንግስት accounting ኡ ላይ ወይም ኦዲቱ ላይ ልትሳተፍ ትችላለህ ሲባል መጀመሪያ ፈተናውን ካለፍክ በኋላ certified ስትሆን እውቅና የሚሰጥ ነው፣ በመንግስት በኩል ነው። ያ እውቅና ካለ መፈረም፣ አንዳንድ ኦዲቶች ስታደርግ እዛ ላይ ፊርማህን አስቀምጠህ አዎን አይቼዋለሁ ስትል መጀመሪያ የሚጠይቁት CPA አይቶታል ወይ ነው እና በሱ ነው። ውብሸት እንግዲህ ተጨማሪ
ሌላ ጊዜ በደንብ እናየዋለን። ምክንያቱም የ accounting ተማሪዎች ሆነው ከኢትዮጵያ ይመጣሉ። ከዛ በኋላ CPA ምንድን ነው ብዙ ሰው እንደዚ አይነት ነገሮች ስላሉ ሌላ ጊዜ ራሱን የቻለ ፕሮግራም
አዎ፣ እንግዲህ የራሱን የቻለ topic ይኖረዋል።
ውብሸት፣ ወደ አንተ ልምጣ።
እሺ።
አስተዋውቀን፣ ማን ነው ውብሸት?
ውብሸት መሀሪ እባላለሁኝ። ጊዮን Financial እንግዲህ ከመስፍን ጋር 13 ዓመት ሰርተናል። ከዛ በፊት ከ2 ዓመት በፊት ነው ጊዮን Financial ን የጀመርነው። ፋይናንስ ነው background ኤ። አሁን accounting ም እንሰራለን፣ income tax ም እንሰራለን። አቶ መስፍን እንዳለውም ኢንሹራንስም ላይ እንሰራለን። So የ15 ዓመት ልምድ አለ።
Partner ናቸው። ጽጌ፣ ወደ አንቺ ልምጣ።
እሺ፣ ጽጌ ተሰማ እባላለሁኝ። የ professionally IT ነው background ኤ። ግን ጊዮን ታክስን ከመቀላቀል በፊት 2 አመት በ2012 እና 13 H&R Block ነበር tax ሰራ ነበር በትርፍ ሰዓቴ።
H&R ይሄ tax የሚሰራው።
አዎ። ከዛ በኋላ 2014 ጊዮን ታክስን ተቀላቅዬ በትርፍ ሰዓቴ tax ሰራለሁኝ።
በጣም ጥሩ። ቅድም እንዳነሳሁት የተለያዩ ጥያቄዎች ስለተነሱ እነሱን እንግዲህ አድማጮቻችን የተማሩም አሉ፣ የቤት እመቤቶች አሉ፣ አዛውንቶች አሉ፣ በጣም በርካታ ጥያቄዎች አሉ፣ የታክስ እውቀት ያላቸው አሉ፣ ምንም አይነት እውቀት የሌላቸው አሉ እና ጥያቄውን በዛ መሰረት ነው የምንሄደው። ምናልባት መስፍን ካንተ ልጀምርና ብዙ ቦታ ላይ ታክስ ስታሰሩ መጠንቀቅ ያለባችሁ ምንድን ነው? መጠንቀቅ ያለብን የምንጠነቀቃቸው ነገሮች ምንድን ናቸው? ራሱ ታክስ ለማሰራት አንድ ሰው ከመምጣቱ በፊት መጠንቀቅ ያለበት ነገሮች ምንድን ናቸው የሚል ጥያቄዎች አሉ። ከሱ እንጀምር።
በጣም ጥሩ። እንግዲህ አሁን ሁልጊዜ የምንናገረው ከብዙ ልምድ በላይ ያየነው ምንድን ነው፣ አብዛኞቻችን ታክስ ስናሰራ የሚገቡት ገቢዎች ወይም ወጪዎች ምንድን ናቸው? ምን አይነት ወጪ ገብቶበታል? ምንድን ነው የተደረገ? ምን አይነት document ነው ይዤ መምጣት አለብኝ? የሚሰራው ሰው ልምድ አለው ወይ? ምን አይነት ልምድ ነው ያለው? ነግሮኛል ወይ? የልብስ ያሳጠብኩበት ሳስገባ አውቄያለሁ ወይ? የትምህርት ቤት ተምሬያለሁ ብዬ ሳስገባ አውቄያለሁ ወይ? እነዚህን ሁሉ ታክስ ማለት እንግዲህ እዚያ ብሶ አሜሪካን ሀገር ብዙ ዕዳ ውስጥ ሊያስገባ የሚችል ዋነኛው በመንግስት በኩል ማለት ነው፣ ብዙ ዕዳ ሊያስገባ የሚችል ችግር ነው እና ያንን አውቄያለሁ ወይ፣ በኋላስ በምጠየቅበት ጊዜ የማቀርበው document ነው ወይ? ለምሳሌ የትምህርት ቤት ተምሬያለሁ፣ ከአንድ ከደረሰው ታሪክ እንደው ልንገርና አንዴ ኦዲት ኦዲት ስናደርግ ደብዳቤ የመጣላት ልጅ ነች፣ ከሌላ ቦታ አሰርታ ነው እና ደብዳቤውን ስናነበው ያላወቀችው ወጪዎች ገብተዋል።
ልምዳችሁን እየጨመራችሁ
ለምሳሌ የትምህርት ቤት ወጪ ገብተዋል። ትምህርት ቤት ሄዳ አታውቅም።
እንዴት ሊገባ ቻለ?
አዎ፣ ይሄ እንግዲህ ሳታውቀው ታክስ እንዴት አስመልስልሻለሁ ያላት ያስገባላት ነው።
ያላት ሰው
ያንን ሳታቅ በኋላ ነው ደብዳቤ ሲመጣ መግባቱንም የምታውቀውና ትልቅ ዕዳ ውስጥ አስገባት። ይሄንን ልትከራከረው ወይም ታክስ IRS ጋር ቀርበህ defend ም ልታደርገው የማትችለው ነገር ነው እና እሱን ነው እንግዲህ ማወቅ ያለባቸው። እዛ ላይ እያንዳንዱ የሚጻፈው ቁጥር ምንድን ነው፣ ምንስ ነው፣ በትክክል ነው የተሰራው ወይ፣ አውቀዋለሁ ወይ ብሎ መጠየቅ ወሳኝ ነው ብዬ ነው ማምነው።
ውሸት ታክስ ማሰራት ግዴታ ነው። ማን ነው ታክስ ማሰራት ያለበት?
ታክስ ማሰራት ግዴታ ነው። ነገር ግን ሁሉም ሰው ፋይል ማድረግ አለበት ማለት አይደለም። ዋና የሚወሰነው በገቢህ ነው። ለምሳሌ በዚህ አመት በ W-2 ከሆነ ከ single የሆነ ሰው ከ12,000 ብር በታች ከሰራ ፋይል ማድረግ የለበትም። ከዛ በላይ ወይም ደግሞ በ self employment ለምሳሌ Uber የሚነዳ ሰው፣ Lyft የሚነዳ ሰው ከ600 ብር በላይ ከሰራ ፋይል ማድረግ አለበት። So ታክስ ማሰራት ግዴታ ነው። ነገር ግን income ኡ የገቢው መጠን ይወስነዋል ማለት ነው። So እሱን ጥያቄ ከታክስ ባለሙያ ጋር ጠይቆ ማረጋገጥ ያስፈልጋል፣ እንዲሁ ዝም ብሎ ከመተው ማለት ነው።
ምናልባት አሁን ግዴታ ነው ምናምን ስል ከዚህ የመጡልን ጥያቄዎች ለምሳሌ ከኢሚግሬሽን ጋር እናያይዘው። አንዲት እናት እዚህ ለ6 ለ7 ዓመት ቆይተዋል እንበልና ታክስም ያሰራሉ፣ ልጆቻቸውን ማምጣት ይፈልጋሉ። የታክሱና የቤተሰብ የማምጣት የሚተሳሰር ነገር አለው?
በጣም አለው። ታክስ ማሰራት ጥያቄ ላይ እንዳልከው የዚህ ሀገር ዜጋ ለመሆን የመጀመሪያ ነገር ኢሚግሬሽን ላይ የሚጠይቁት tax file አድርገሃል ወይ ነው። Tax file አድርገሃል ብቻ ሳይሆን የ3 ዓመት ቢያንስ ማቅረብ አለብህ። So tax file የማታደርግ ከሆነ citizen አትሆንም ማለት ነው። Tax file የማታደርግ ከሆነ ስፖንሰር ለማድረግ ቤተሰብ ችግር ይኖርብሃል ማለት ነው። So ታክስ እዚህ ብቻ የተሰራ አይደለም። Tax file ማድረግ ያለብህ ከኢሚግሬሽን green card ከማግኘት በፊት ያው እንደዚህ አይነት ጉዳዮች ስላሉ ማለት ነው። ግን green card ና citizen ከሆንክ በኋላ አሜሪካን ውስጥ ያገኘኸውን ገቢ ብቻ ሳይሆን በየትኛውም ዓለም ከኢትዮጵያም ይሁን ሌላም ቦታ ገቢ ካለህ worldwide income ህን ነው ማሳወቅ ያለብህ። በዓለም ላይ የትም ቦታ ሰርተህ ያገኘውን ገቢን ማለት ነው። እና እንደውም ትልቁ misconception ያለው ወይም ብዙም ሰው የማያውቀው ነገር ገቢያችን ከዚህ ሀገር ብቻ ያለውን ይመስለናል። ወይም ደግሞ W-2 ስለተሰጠን ብቻ ወይም 1099 ስለተሰጠን ብቻ አይደለም። ማንኛውም አይነት ገቢ ሪፖርት መደረግ አለበት። Exception ኑ ያለው usually ከ standard deduction ኑ በታች ከሆነ፣ ቅድም እንዳልኩ single ለሆነ ሰው ከ12,000 በታች ከሆነ ፋይል ማድረግ የለበትም በ W-2 ከሆነ። በ cash ከሆነ ደግሞ ከ600 ብር በታች ከሆነ ፋይል ማድረግ የለበትም። ከዛ ውጭ ያለ ገቢ በሙሉ እዚህም ሀገር ይሰራ ኢትዮጵያ የሚሰራ አንድ የ green card ከተወሰደና citizen ከተሆነ በኋላ ሁሉም income ሪፖርት መደረግ አለበት።
ወደ ዝርዝር በኋላ እመጣለሁ። ይሄ ያልከው ነገር ምናልባት የጽጌ ቢሮአችሁን ጎብኝቼዋለሁ ወደዚህ ከመምጣቴም በፊት፣ በአጋጣሚ ሜሪላንዱንም አውቀዋለሁ ብዙ አመት ቢሆነኝም። የተለየ ነገር ምንድን ነው? አሁን ጊዮን ታክስ ጋር የምትሰሯቸው ነገሮች ከታክሱ በተጨማሪ የምትሰራላቸው?
ጊዮን ታክስ ከታክስ በተጨማሪ የምንሰራው ነገር ቢኖር ሰዎችን እውቀት እንዲያገኙ ሲመጡ፣ እኛ ጋር ሲመጡ ታክሱን ብቻ ሳይሆን ወይም የሚመለስላቸውን return ብቻ ሳይሆን ለወደፊት ምን ማድረግ ይችላሉ፣ ዛሬ ምን ላይ ናቸው፣ ወደፊት ትምህርት ቤት መሄድ ቢፈልጉ ወይም ደግሞ ስራ የሚፈልጉ ሰዎች ይኖራሉ። ለምሳሌ አንዳንድ customer ኦች መጥተው ስራ ፈልጌ አጣው ወይም ማቀው ሰው የለም ሲሉ ምንድን ነው የምናደርገው? የበፊት customer ኦቻችንን information፣ ለምሳሌ ስራ እንደዚህ ቦታ ነው የምሰራው ወይም የምሰራው ስራ፣ ለምሳሌ አንድ customer ባለፈው እሁድ አግኝቻለሁኝ እና የምሰራው ስራ አልተማሩም፣ እንግሊዝኛ አይችሉም፣ ግን service አለው፣ ስራው service አለው፣ እቃ ነው pack የሚያደርጉት። ስለዚህ ከ service መጥቶ ከቤት ውድብሪጅ ይኖራሉ፣ ስራ ቦታ ይወስዳቸዋል፣ መልሶ ቤታቸው ያደርሳቸዋል። እና እኔም information ኑን አላቅም ነበር። ከዛ በኋላ ምንድነው information ስልካቸውን ወስደን ለሌሎች ስራ ለሚፈልጉ ሰዎች ለሶስት ለአራት ሰዎች ሰጥተናል። ይሄ አንድ ምሳሌ ነው። ብዙ ሰዎችም ወደ ትምህርት ቤት እንዲመለሱ የተሻለ ነገር እንዳለ እናሳያቸዋለን። እና ጊዮን ታክስን ለየት የሚያደርገው የሰዎቹ ህይወት መለወጥ ላይ focus እናደርጋለን። ሰዎች መጥተው 100 ብር 80 ብር ስለከፈሉን ሳይሆን ሲከፍሉ ራሱ የምናስከፍለው ሌላ ቦታ የሚከፈለውን ሳይሆን ሚዛናዊ የሆነን ሰዎቹ አንዳንዴ እነሱ የሚፈልጉትን ያህል እንቀበላለን አንዳንድ ጊዜ። እና ዋና focus የምናደርገው እኛ የማህበረሰቡ አካል እስከሆን ድረስ እዚህ ዋሽንግተን ዲሲ area ለእኛ እድለኛ ሆነን ብዙ የእኛን society እንረዳለን። ስለዚህ ይሄ season ለእኛ ማህበረሰቡን የምናስተምርበት፣ የተሻለ አቅጣጫ የምናሳይበት ነውና ጊዮን ታክስን ልዩ ያደርገዋል ብዬ ማስበው።
ይሄ የ tax season፣ የታክስ ወቅት ለማለት ነው።
የታክስ ወቅት።
ከመቼ እስከ መቼ ነው እሱ?
የታክስ ወቅት ከ January 15 እስከ ኤፕሪል አጋማሽ ነው። ግን የኛ office አመቱን ሙሉ ክፍት ነው። ግን በዛ በታክስ ወቅት ሁሉም ብዙ ሰው ይመጣል፣ ታክስ ሊያሰራ ይመጣል። በዛ ሰዓት ነው ብዙ ሰው የምናገኘው እና ብዙ ጊዜ እናወራለን ቢሮም። እና እኛ focus ኣችን ለምሳሌ የዛሬ አመት ያሰራው ሰውዬ በሚቀጥለው አመት ሲመጣ ከኛ የወሰደውን information ወስዶ ህይወቱ ተቀይሮ ወይ ትምህርት ቤት ሄዶ የተሻለ ስራ ገብቶ መለወጡን፣ ህይወቱ መለወጡን ሲነግረን ለእኛ በጣም ደስታ ነው። እና ጊዮን ታክስ በተሰጠው ባገኘው አጋጣሚ ማህበረሰቡ ላይ በተቻለን መጠን አስተዋጽኦ ለማድረግ ነው የምንጥረው።
በታክስ ወቅት አንድ ሰው ባያሰራ ያልሻቸው እስከ አፕሪል 15 የፈረንጆቹ መሰለኝ አይደል? ምንድን ነው የሚሆነው?
ምንም አይሆንም። ለምሳሌ ታክስ የሚመለስለት ሰው ከሆነ any time ማሰራት ይችላል። እስከ 3 አመት ጊዜ ውስጥ ማሰራት ይችላል። ታክስ የሚመለስለት ከሆነ፣ ለምሳሌ W-2 ያለው ሰው በቂ የፌዴራል፣ እዚህ ሀገር የፌዴራልና state tax የሚባል አለ። እሱን በቂ ከከፈለና የሚመለስለት ከሆነ እስከ 3 አመት ድረስ ማሰራት ይችላል። ግን በ 1099 የሚሰሩ ወይም የራሳቸው ስራ የሚሰሩ ሰዎች ታክስ የሚከፍሉ ከሆነ penalty ቅጣት ስላለው ከኤፕሪል 15 በኋላ ከሆነ የሚያሰሩት penalty ይከፍላሉ። ለምሳሌ 3000 ዶላርስ ከሆነ መክፈል ያለባቸው ከኤፕሪል 15 በኋላ ከሆነ የሚከፍሉት penalty ወይም ቅጣት ይከፍላሉ። ስለዚህ ማንኛውም 1099 የሚያሰራ ሰው በዛ በተሰጠው ከኤፕሪል 15 በፊት ማሰራት አለበት። እንደው የሚገርም ኤፕሪል 15 11:59 customer ላይ ይመጣል።
የእኛ ሰው በመጨረሻው ሰዓት ነው የሚመጣው።
የሚከፍሉ ሰዎች ቅጣት ስላለው።
ላይ አንድ የሚጨምረው ነገር ቢኖር ኤርሚያስ፣ ስለ ኢንሹራንሱ ያልተናገርነው ካላሰሩ ላልከው ሌላ ተጨማሪ ኢንሹራንስም ሊያጡ ይችላሉ። Obamacare ለምሳሌ ወይም Marketplace፣ አዎ፣ አሰርተህ ነው በኋላ income ምን ያህል ነው፣ አሰርተሃል ወይ ተብለህ ትጠየቃለህ።
ታክሱን ባያሰራ
ካላሰራ ኢንሹራንስንም ልታጣ ትችላለህ።
Okay መስፍን፣ ወደ አንተ እመጣለሁ ተመልሼ።
እሱም ዋናው ተጨማሪ።
ግን አሁን አንዳንድ ቃላቶቹ እንትን ስላሉ እንዳልኩት ነው፣ በርካታ ሰው ነው የኛ እንትንና ምንድን ነው W-2፣ 1099 ውብሸት?
W-2 ማለት በቅጥር የሚገኝ ገቢ ማለት ነው። እሱም ማለት W-2 ከሆነ በየክፍያ ቀኑ tax ይቆረጣል። ለፌዴራል tax ይቆረጣል፣ ለ state፣ ለ Medicare፣ ለ Social Security ተቆርጦ እዛው ቀጣሪው employer ኡ ቀጥሮ እሱን ቀናንሶ ይሰጣል ማለት ነው።
እዛው ማለት ነው እየተቀጠረበት ቦታ
እሱ W-2 ሲሆን 1099 ማለት ደግሞ ሙሉውን ለምሳሌ በሳምንት 1,000 ብር የሚሰራ ሰው ምንም ሳይቆረጥበት 1,000 ብር የሚያገኝ ሲሆን በብዛት የግል ስራ
የግሉን ስራ የሚሰራ ማለት ነው። ላይሆንም ይችላል።
አዎ ላይሆንም ይችላል። ለ small businesses
1099 ይጠቀማሉ።
Exactly አዎ፣ 1099 ሲሆን tax ምንም አልተቆረጠም። አመቱ መጨረሻ ላይ ነው የሚከፈል ታክሱ ማለት ነው። W-2 ሲሆን ግን በ estimation በግምት ምን ያክል tax ልትከፍል ትችል ይሆናል ተብሎ ይቆረጣል። እና እዚሁ ላይ መጨመር የምፈልገው ነገር ምንድን ነው፣ ብዙ ሰው tax file ሲያደርግ refund ማግኘት፣ ተመላሽ ገንዘብ ማግኘት ብሎ ነው የሚያስበው። ግን ተመላሽ ገንዘብ እንዴት ይመጣል፣ ለምንድን ነው ተመላሽ ገንዘብ የማገኘው የሚለውን በደንብ ብዙ ሰው understand አያደርግም።
በኋላ እመጣለሁ እሱ ላይ። እንትኑ ንድፈ ሀሳቡ ላይ ግልጽ እንድንሆን እናንተ ጋር በብዛት የሚመጣው ሰው የ W-2 ነው 1099 የያዘ ነው? ምክንያቱም አሁን እናቶችም ቅድም ያነሷቸው አይነት ሰዎች ስለሆኑ የትኛው ነው በብዛት የሚመጣው?
አዎ ሁለቱም ነው።
ምን ችግር ያጋጥማችኋል እዚህ ላይ ሲመጡ 1099 ይዞ
1099 ሲሆን tax አለመከፈሉን ብዙ ሰው አያውቅም። ስለዚህ ምንም 1099 ሲሆን እንደ W-2 ምንም አልተቆረጠም። ስለዚህ አሁን በብዛት 1099 ከሆነ ልጆች ከ16 ዓመት በታች የሆኑ ልጆች የሌሏቸው ሰዎች ከሆኑ ከፋይ ነው የሚሆኑ እንጂ የሚመለስ ነገር የላቸውም። So ይሄን በደንብ የገባቸው ሰዎች አስቀድመው በ estimation tax መላክ ይችላሉ። ክፍያውን ግምቱን ይልካሉ።
ግምቱን ማለት ነው።
ግምት ከላኩ ከተላከው ላይ ሊመለስላቸው ይችላል። ግን Uber የሚሰሩ ሰዎች፣ Lyft የሚሰሩ ሰዎች፣ እንዳልከው እናቶች ልጅ የሚጠብቁ እየጠበቁ የሚያገኙት ገንዘብ በዛ ላይ ተመላሽ ገንዘብ አይኖርም። መክፈል እንዳለባቸው ስንነግራቸው ነው እንግዲህ ከባድ የሚያደርገው ማለት ነው።
አሃ፣ ታክስ አልከፈላችሁም ክፈሉ ሲባሉ
ምክንያት ታክስ አልከፈላችሁም። አዎ፣ ሌላው ሰው በ W-2 ሲሆን ተቆርጧል።
እዛው ተቆርጦ።
እንደውም ከገቢ በላይ ስለሚቆረጥ ተመላሽም ያገኛሉ። እነዚህ ግን በ cash የሚሰሩ፣ በ 1099 የሚሰሩ ሰዎች ምንም tax ስላልከፈሉ እኛ ጋር ሲመጡ ታክሱን calculate ስናደርግ ነው የሚከፍሉት ማለት ነው። ያው በኋላ እመጣበታለሁ ብለሃል። ግን ያ መክፈል ራሱ ያለው ጥቅም ለብዙ ሰው አይረዳውም። አሁን ስትከፍል ለ Social Security፣ ለ Medicare ያኔ ነው የምትከፍለው። ያ መክፈል ራሱን የቻለ ጥቅም አለው እና ያ
Okay, go on፣ ቀጥል። ምንድን ናቸው ጥቅሞቹ?
ለምሳሌ Social Security ካልከፈለ አንድ ሰው በኋላ Social Security benefit ማግኘት አይችልም። Retirement እድሜ ላይ ወይም ደግሞ ያ ሰው የሆነ አደጋ ደርሶበት መስራት ባይችል Social Security benefit ነው መጀመሪያ የሚጠይቀው። Social Security አዎ፣ እሱም ቢሆን የሚከፍልህ የከፈልከውን ምን ያክል point አለ፣ ለምን ያክል አመት ሰርተሃል፣ ምን ያክል point አግኝተሃል በሚለው መሰረት ነው ማለት ነው።
የማህበራዊ ዋስትና እንትኑ ማለት ነው።
So እኛ ቢያንስ አንድ ሰው በአመት፣ እኛ ሳንሆን Social Security፣ በአመት ቢያንስ 5280 መስራትና ሙሉ credit ኡን ማግኘት አለብህ። So ያን ካልከፈልክ መስራት ባትችል ወይም ደግሞ retirement እድሜ ስትደርስ ያን ጥቅም ማግኘት አትችልም ማለት ነው።
አንድ ነገር አንስታችሁ ነበረ መስፍን፣ ወደ አንተ ልምጣና ይሄ ገቢ የሚባለው ነገር የአሜሪካ green card ም ያዘ ዜግነትም ኖሮ ቢዝነስ ውጭ ሀገር ቢኖረው ወይም ደግሞ ንብረትም ቢኖረው ወይም ባንክ ውስጥ ብቻ ገንዘብ ቢያስገባ ያን የማሳወቅ ግዴታዎች አሉ። እዚህ ጋር የተያያዙ ነገሮችን ምንድን ናቸው?
ትክክል። አዎ፣ እንግዲህ ብዙዎቹ እኛ ጋር ሲመጡ የማያውቁት ነገር ውጪ ወይም አገር ቤት ተመልሰው ሄደው አንዳንድ የግል ስራ ይጀምራሉ። ከዛ በኋላ ዶላርም ውጭ ካላቸው ባንክ በዶላር ያስቀምጣሉ። እንደሱ ብቻ ሳይሆን በብርም ሲያስቀምጡ፣ ዶላርም ባይሆን የብር ሲያስቀምጡ ህጉ የሚለው ከ currency ው ተቀይሮ ማለት ነው ወደ ዶላር exchange rate ኡን አድርገህ ያለህን ብር ከ10,000 ዶላር በላይ ከሆነ፣ አሜሪካዊ ዜጋ ከሆንክ ወይም ነዋሪነት ፍቃድ ከተሰጠ green card holder ከሆንክ ህጉ የሚለው ማሳወቅ አለብህ።
የብር ዶላርም ባይሆን።
በየአመቱ ያለህን ብር ከ10,000 በላይ ካስቀምጠህ ከነበር፣ ካንቀሳቀስክ፣ ለምሳሌ 10,000 ዶላር አስገብተህ ብታወጣ ወይም 11,000 ዶላር አስገብተህ ብታወጣ ያ ከ10,000 ዶላር በላይ ስለሆነ መንግስት፣ የአሜሪካ መንግስት የሚለው የሚሞላ ፎርም አለ። እሱን ሞልተህ ታሳውቃለህ፣ communicate ታደርጋለህ ከ IRS ጋር ወይም ከ FBAR ከሚባል government እንትን ኤጀንሲ፣ ይሄን ያህል ብር ነበረኝ፣ ባንኩ እዚህ ሀገር ነው ያለው፣ በዚህ ባንክ account ይሄ ባንክ ብለህ ህጉ የሚለው ማሳወቅ አለብህ። አብዛኛው ሰው አያደርግም። ምንድን ነው ታዲያ መጨረሻ ላይ penalty ድረስ ቅጣት ሊኖረው ይችላል፣ ያንን ካላደረግ ማለት ነው። IRS ወይም ኤጀንሲው ቀድሞ ካወቀ። እና ለሁሉም የምንመክረውና የተወሰኑ ሰዎች የሚያደርጉት እዛም 300 ሺህ የኢትዮጵያ ብር ይኖራቸው፣ 500 ሺህ የኢትዮጵያ ብር ይኖራቸው ያንን ቀይረው ፎርሙን ሞልቶ ማሳወቅ አለባቸው። እሱ ብቻ አይደለም፣ ንግድ ላይም ስትሰማራ ነዋሪነት እዚህ ከሆነ ያ ገቢ ከዚህ ከ IRS ፎርሙን ሞልተህ እንደ income፣ እንደ ገቢ ተቆጥሮ ገቢህን እዚህ ማሳወቅ ይኖርብሃል። ትክክለኛው አሰራር ያ ነው። ሁሉም ሰው ይከታተል አያደርገውም። ግን ያ በኋላ ነው ችግሩ የሚመጣበት፣ ደብዳቤ ወይም ሲመጣልህ ወይም IRS እንዲህ እንዲህ አለ ስትባል ያኔ በ penalty ትቀጣለህ።
አሁን ለምሳሌ ትንሽ እንትን ግራ ስለሚያስገባ ነው፣ በደንብ ብናየው ጥሩ ነው።
እሺ።
አንድ ትውልደ ኢትዮጵያዊ፣ ዜግነቱ አሜሪካ የሆነ ግን ትውልደ ኢትዮጵያዊ ነው። አገር ቤት ሄደ፣ ኢትዮጵያ ሄደ፣ ኢንቨስትመንት ላይ ተሰማራ፣ real estate ላይ ተሰማራ እንበል። በዛ በአመት ውስጥ የሚያገኘውን ገቢ፣ በኢትዮጵያ የሚያገኘውን ሪፖርት ማድረግ አለበት እዚህ እና ታክስም መክፈል አለበት ማለት ነው።
ህጉ የሚለው ትክክል። ምክንያቱም አሁን አንተ ነዋሪነትህ እዚህ ነው፣ አሜሪካ ነው። ያን green card ስታገኝ ነዋሪነት ፍቃድ ተሰጥቶ ነው እኖራለሁ ብለህ ነው። ስለዚህ ነዋሪነት እዚህ ስለሆነ ያ ግዴታ one of አንዱ ትልቁ ግዴታ ገቢህን ለመንግስት አሳውቀህ የሚገባብህን እዳ ወይም ታክስ ከፍለህ መኖር ነው። ከአንዱ ግዴታ ማለት ነው። ያ ነው ወደ citizen ም ሊቀይርህ የሚወስድ። ግዴታህን ለ5 ዓመት ተወጥተሃል ወይ፣ ወይም ለ3 ዓመት እንደ immigration status ማለት ነው። ለ5 ዓመት ተወጥተሃል ወይ ተብለህ የምትጠየቀው ታክስ ወረቀትን ስታሰራ ነው ወደ citizenship የምትሄደው። እና ያ ሊሆን የሚችለው ያሉህን ገቢዎች በሙሉ ስታሳውቅ ነው። እና አንዱ ገቢ ውጭ ያለ ገቢም ነው። የሀገር ውስጥ ብቻ የምትኖርበት ብቻ ሳይሆን ሌሎች ቦታ ያፈራሃቸው ገቢዎችም በዛ አመት እንደ ገቢ ተቆጥሮ ግብር መክፈል አለብህ። ያ አንዱ ግዴታ ነው።
ዜጋም ባይሆን green card ም ቢኖረው እና አሁን ሁለት ሶስት ቤቶች ሰርተው የሚመጡ፣ አከራይተው የሚመጡ ሰዎች አሉ። አንተ ላይ ልቆይና እሱ ብዙ ሰው ስላለ ብዬ ነው እና ምን ያህል እውቀቱ አለ አላውቅም።
ትክክል ነው፣ በትክክል ያ አንደኛው ገቢ ነው። የ rental income ይሉታል፣ የማከራያ ገቢ እንደማለት ነው። ያ የማከራያ ገቢ እዚህ እንዳለ ማሳወቅ አለብህ። ወደፊትም እኮ ለአንተ ነው የሚጠቅምህ። ለምንድን ነው የሚጠቅምህ? ያ ገቢ ስታሳውቅ ከውጪ ገንዘቡን ልታመጣ ስትል legal right ወይም ፍቃዱ አለ። ምክንያቱም
Money laundry ምናምን የሚለው ነገር።
አዎ፣ 100,000 አትርፌያለሁ ውጭ ሀገር ወይም ክራይ ቤት አለኝ፣ 100,000 አትርፌያለሁ እና ያ 100,000ውን ወደዚህ ለማምጣት ብትፈልግ ፍቃዱ አለ። ምክንያቱም አሳውቀሃል፣ ገቢህን አሳውቀዋል።
አሳይተዋል።
ወደዚህ wire ስታደርግ የምታሳየው ሪፖርት ወይም document የታክስ ያሰራበት ነው። ያ ለአንተ ትልቅ evidence ነው ስለተናገርክ። እና እሱ ብቻ አይደለም፣ ነገ ያንን ሀብት ብትሸጥም capital gain እንደሚሉት እዚህ ሀገር የሸጥክበት ዋጋ ትርፉ ታክስ መክፈል አለብህ። ማወራረድም ትችላለህ። ምን ማለቴ ነው? እዛ የከፈልከው ታክስ ከዚህ ከምትከፍለው ግዴታ ጋራ ተነጻጽሮ ማወራረድም ትችላለህ። Foreign tax ይሉታል። የውጭ ታክስ የከፈልከውን ከሀገር ውስጥ ታክስ ከምትከፍለው ግዴታ ጋር አነጻጽረህ ነው እሱን መስራት የምትችለው። ብዙ ሰው ግን ያው አያውቀውም።
ውሸት እንዲህ አይነት ነገር በአካል አጋጥሟችኋል? ይሄን ሳያደርጉም ጉዳት የደረሰባቸው ሰዎች አጋጥሟቸዋል?
እሱም አለ። ግን መስፍን ካለው ላይ ለመጨመር አንደኛ ያለማወቅ ነው እንጂ disclose ስላደረግክ ታክስን ብዙ ትከፍላለህ ማለት አይደለም። ለምሳሌ ከዚህ ሀገር ኢትዮጵያ ሄዶ የሚሰራ ሰው በአመት እስከ ሙሉን አመት እዛ ከኖረ፣ 330 ቀን ኢትዮጵያ ከኖረ፣ በዚህ አመት በአመት እስከ 103 ሺህ የአሜሪካ ዶላር ድረስ ገቢው ማሳወቅ ነው እንጂ ታክስ አይከፍልም። So ማሳወቁ መስፍን እንዳለው ለብዙ ነገር ይጠቅማል።
90,000 ዶላር ቢያገኝ ካሳወቀ ማለት ታክሱን አይከፍልም።
ምንም ታክስ አይከፍልም።
ቢዝነሱ እንዳለው ነው። እሺ።
በተለይ እዛ ጠቅልሎ የሄደ ሰው፣ እዛ የሚኖር ሰው ማሳወቅ ነው ያለበት እንጂ ታክስ ይከፍላል ማለትም አይደለም። ሌላ አንድ ነገር ለመጨመር መስፍን ያለው ላይ ለምሳሌ ብዙ ሰው ቤት አለው ኢትዮጵያ ውስጥ፣ ይከራያል፣ ገቢ ያገኛል።
ሁለት ሶስት ቤት ያለው ማለት ነው።
አዎ፣ እሱ ማሳወቅ ግዴታ ነው፣ optional ም አይደለም። ደጋግመን እንዳሉ መስፍንም እኔም እንዳልኩትኝ green card እና citizen ከተሆነ ያን ይሄን ያክል rental income አለ ብሎ ማሳወቅ አለ። እዛም ላይ ቢሆን በጣም ብዙ ታክስ ይከፍላሉ ማለት አይደለም። ምክንያቱም ቤቱ የገዙበት ወጪ ነው፣ depreciation ሆኖ ይገባል፣ maintenance ኡ ይገባል። So ስለሚገባ ብዙውን ጊዜ የመጀመሪያዎቹ ዓመታት እንደውም ይጠቅማል ያን claim ማድረጉ፣ ወጪው ስለሚበዛ ከገቢው እዚህ የሚገኘውን ገቢ offset አድርጎ ይጠቅማል። አሁን ለጠየቀኝ ጥያቄ ግን እንደዚህ ገጥሟቸው ያውቃል? አዎ፣ ብዙም client ኦች አሉ ኢትዮጵያም ሆነው ከዚህ ሆነን አሁን ባልነው መሰረት የምንሰራላቸው client ኦች አሉ። ግን ችግሩ ምንድነው? Information ኑ ለብዙ ሰው ይህንን information ስንሰጥ surprise ነው የሚሆኑት። ምክንያቱም information ኑ ስለሌለ ነው እንጂ ብዙ client አለን ከአዲስ አበባም ከዱባይም ከሌላም ቦታም እየመጡ የሚያሰሩ ማለት ነው። ይሄ information ኑ ያላቸው እና አንድ በታክስ ደረጃ of course ያስጠይቃል። ሌላው ችግር ደግሞ ኢትዮጵያና እዚህ እያለ የሚኖር ሰው ብዙ ጊዜ ገንዘብ ወደዚህ ይወስዳል፣ ወደዛ ያመጣል።
ይመላለስ።
እና አሁን ደግሞ እንደምታውቀው በአሁን ዘመን any time ገንዘብ ባንክ ውስጥ ስታስገባ trace መደረግ መቻል አለበት።
ስታስወጣው
ከየት መጣ ይሄ ገንዘብ የሚለውን explain ማድረግ መቻል አለብህ። ስለዚህ መጀመሪያ ነገር እንደዛ ሲጀምሩ የሚያዩት ታክስህን ነው የሚያዩት። ታክስህ ሲታይ ምንም ነገር ከሌለ explain ማድረግ አትችልም። So የ money laundering ወደ ምን ወደ የሚለው ይሄዳል ማለት ነው። ስለዚህ የ information እጥረት ነው እንጂ ለብዙ ሰው ይህ አሁን የምንለው ነገር እንደውም ጠቃሚ ነው። አንደኛ ከዛ በኋላ ገንዘብ ማስወጣት ማስገባት ይቻላል። ከየት መጣ ሲባል ይሄው እዚህ ንብረት አለ ብለህ ማሳየት ትችላለህ ማለት ነው። ምክንያቱም ሁልጊዜ IRS ም ሆነ መንግስት በእንደዚህ አይነት ነገር ሲጀምሩ ከ tax file ካረከው ነው የሚጀምሩ። So tax ላይ ምንም ሳይኖር account ውስጥ 50 ሺህ፣ 60 ሺህ፣ 100 ሺህ የሚታይ ከሆነ ከየት መጣ ለሚለው ምንም ነገር ሊኖር አይችልም።
ለብዙ ሰው ይሄ አዲስ ነገር ይመስለኛል። ግን ለጥንቃቄም በጣም ብዙዎቹ ሀገር ቤት ቤት አላቸው፣ ያከራያሉ ወይ ቢዝነስ አላቸው። ሰው ሲሄድም ወደ ሀገር ቤት ቢዝነስም ሊሰራ የሚሄድበት አለ። ስለዚህ መታወቁ ጥሩ ነው ይመስለኝ። ወደ ሌሎች ጥያቄዎች ልሂድ። ጽጌ፣ ምናልባት ወደ ዝርዝሮቹ ልገባ ነው። አንዱ ያነሱልኝ ጥያቄ ስለዚህ ስለ deduction የሚለው፣ በአማርኛ ተቀናሽ በሚለው ሊያዘው አልያዘው አላቅም፣ ተስተካካዩ አማርኛ እና ይሄ standard deduction እና ይሄ internalized deduction የሚባል አሁን ሰዎች መጥተው እናንተ ጋር ታክስ ሲያሰሩ ምን የምትሰጧቸው ምርጫዎች አሉ? ምንድን ነው? እያንዳንዱን ነገር እኔ ውስጥ ወደ መሬት አሁን በተጨባጭ ወደ ታክሱ ስንገባ ማለት ነው።
እሺ፣ እንግዲህ በዚህ አመት ዋናው እና የተቀየረው ነገር standard deduction ወይም
የ2019 ማለት ነው።
የ2018 ታክስ፣ ያው በ2019 ላይ ስለምንሰራ ግን የ2018 ነው የምንሰራው። በዚህ አመት የተቀየረው ዋናው standard deduction ወይም ተቀናሽ የሚባል ነው። ምክንያቱም አራት አይነት የ filing status ወይም ታክስ ፋይል የምናደርግባቸው መንገዶች አሉ እዚህ ሀገር። የ filing status ማለት ሰዎች ተጋብተው አብረው የሚኖሩ married filing jointly ይባላል። Single የሆኑ ብቻቸውን የሚኖሩ ሰዎች married filing separately፣ ተጋብተው ግን ለብቻቸው ነው፣ ተጋብተው ሳይፋቱ ለተወሰነ ጊዜ ከ6 ወር በላይ የተለያየ አድራሻ ከኖሩ married filing jointly በሚል ፋይል ማድረግ ይችላሉ። Divorce እስኪደርሱ ድረስ በሱ ውስጥ እንትን ነው የሚቆዩት ማለት ነው። አራተኛው ምንድነው? Head of house ነው። Head of house ማለት አንድ ሰው ከ50% በላይ expense ኡን፣ ቤት ውስጥ ልጆች ይኖራሉ፣ ወጪውን በሙሉ የሚሸፍንና ልጆቹን ብቻውን የሚያሳድግ ከሆነ head of household ተብሎ፣ የቤቱ ዋና አስተዳዳሪ ተብሎ ለዛም የተለየ የታክሱ የተለየ calculation ወይም የሂሳብ ስሌት አለው። ስለዚህ እሱን እንትን ለማለት standard deduction ኑ ለ married filing jointly የዛሬ አመት የነበረው 12,700 ነበረ። ምን ማለት ነው? Standard deduction መንግስት ለምሳሌ አንተ 20 ሺህ ብር ትሰራለህ።
አጠቃላይ በአመቱ?
አጠቃላይ በአመቱ 20 ሺህ ብር ስትሰራ፣ okay ኤርሚያስ 20 ሺህ ብር ሰርተሃል፣ ግን ከ20 ሺህ ብሩ 12,700 ብሩ tax አትከፍልም፣ exempted ነህ። መንግስት በራሱ ይሄን ያህል tax አትከፍልም ብሎ ሲሰጥ፣ እሺ፣ ስለዚህ ምንም ያህል አሁን 20 ሺህ ብር ከሰራ ከዛ በኋላ የከፈልከው ብዙ ከከፈልክ ያ ገንዘብ ይመለስልሃል ማለት ነው። Married filing jointly አንድ አይነት ሆኖ በዚህ አመት ምንድን ነው የተደረገው? ከ12,700 ወደ 24,000 ገባ ማለት ነው። አንደኛው ለውጡ ለምሳሌ እንደ እኔና አሁን በአንተ ምሳሌ በሰጠው 20 ሺህ ብር ሆኖ ባለፈው አመት መንግስት exempt ያደረገ 12,700 ከሆነ የምትቀረው 7300 ብር ላይ tax ትከፍላለህ ማለት ነው። በዚህ አመት ግን 24,000 ከሆነ exempt ካደረገ tax አጠቃላይ 100% tax አትከፍልም ማለት ነው። ስለዚህ የከፈልከውን tax በሙሉ ተመላሽ ታደርጋል። እዚህ ጋር point ለማስገባት የምትፈልገው መስፍንም ውብሸትም እንዳነሱት standard deduction መንግስት የሚሰጥ ነው። ለምሳሌ married filing jointly አብረህ jointly file የምታረግ ከሆነ እስከ 24 ሺህ ብር ድረስ exempt አድርጌሃለሁ ትባላለህ ማለት። ስለዚህ itemized deduction ወይም ደግሞ ተጨማሪ ወጪዎቹን ማስገባት አይጠበቅም ከዛ በላይ ካልሆነ በስተቀር። ለምሳሌ አንድ ሰው ቅድም W-2 እና 1099 ብለው ውብሸትና መስፍን እንዳብራሩት W-2 ላይ ስትሰራ ምንም ወጪህን በሙሉ፣ ወጪ የሚባል ነገር ድሮ የዩኒፎርም የተለያየ ነገር እያለን እናስገባለን። ሲገባ ያ ግን 2% ነበር ከምታገኘው ካለህ ከ total income ወይም ከአጠቃላይ income 2%ቱን ማስገባት እንችል ነበር። ምክንያቱም ያለው አሁን 12,700 ስለነበር add ማድረግ መጨመር ይችላል። ግን 24,000 ስለሆነ አሁን ብዙ expense ኦች ማስገባት አይጠበቅብህም። ምክንያቱም አንተ expense የምታወጣው ወጪ ከ24,000 በላይ እስካልሆነ ድረስ ብዙ ወጪዎችን ማስገባት አይጠበቅብህም። ስለዚህ ምንድነው ከዚህ አመታት በፊት ብዙ ሰዎችም ለኦዲት ለተለያየ ችግር የተጋለጡበት ዋናው ምክንያት የዩኒፎርም የተለያየ የማይገባ ወጪዎችን ያስገባሉ። ስለዚህ አሁን አንድ ሰው መጥቶ ፋይሌን ስራልኝ ብሎ ሄዶ ይሄ ስንት ብር ነው የሚመለስልኝ ብሎ ከሆነ የሚጠይቀው እያንዳንዱ list ምን ገባ የሚለውን እያንዳንዱ list አያይም። ብዙ customer ኦች አሉን ኦዲት ሲደረጉ ፖስጣውን ይዘው የሚመጡ ማለት ምን እንዱ ሲከፈት ኧረ እኔ ይህንን ሪፖርት አላረኩም። ምክንያቱም እያንዳንዱ የሚገባልህን ነገር ማየት አለብን። እዚህ ጋር ነው ሁላችንም መጠንቀቅ ያለብን። እዛ ጋር የሚገባልኝ return የማገኘው እንዴት ነው? እኔ ከ24,000 በላይ እንዴት ብዬ ነው expense ማመጣ? አንድ ሰው ለምሳሌ አንተ የመንግስት ሰራተኛ ከሆንክ ወይም W-2 tax ተቆርጦ በምታገኝ ከሆነ የትራንስፖርት ብታስገባ የምንም አይነት ወጪ ብታስገባ አይደርስም።
እዛኛው ጣራ ላይ
ስለዚህ ምንድን ነው የሚሆነው? እኛ ሁልጊዜ ጊዮን ታክስ እኛ በጣም professional ነን ብለን 100% የምናናገርበት ምነው ለሰዎቹ focus የምናደርገው return ላይ አይደለም። ይሄ ነው standard deduction ኑ ይሄን ያህል ነው። ስለዚህ ወጫችሁ ከዚህ በላይ ካልሆነ እኛ የምንመርጠው በዚህ መንገድ ብታሰሩ ይሄን ያህል ታገኛላችሁ። ስለዚህ በዚያ ብዙ customer ኦቻችን በዛ አሰርተው ይሄዳሉና የሚገባው ነገር ተጨማሪ ያልሆኑ ቦታ አሁን ብዙ ሰዎች ከኛ ሌላ ቦታ ሄደው እዚህ ቦታ ሄጄ ይሄን ያህል ሺህ ብር ነው ያስመለሰልኝ። አንድ አይነት W-2 ነው። አንዳንዴ text ያደርጉልናል። W-2 ን text ያደርጉልና ሌላ ቦታ ደግሞ
ገቢያችን X እና Y አንድ አይነት ገቢ ኖሯቸው በኋላ ሲመጣ የአንደኛው ከፍ ያለ የአንደኛው ዝቅ፣ እናንተ ጋር የመጣው ምናልባት ዝቅ ብሎበት ይሆናል። ያኔ ቅሬታ ያቀርባሉ።
ይነግሩናል። ለምሳሌ አሁን ባለፈው እሁድ ያጋጠመኝ customer W-2 ን ይዞ መጣ። ሌላ ቦታ already አሰርቼዋለሁ፣ ስሪልኝ ብሎኝ አስገባሁለት ማለት ነው። ሳስገባለት standard deduction ኑ ከ24 ሺህ ብር አይበልጥም ነበር። File married jointly ነበር ያደረጉት። ስለዚህ ሌላ ቦታ ግን ሄዶ ያሰራው ብዙ return ነው ያገኘው። ስለዚህ እኔ explain አረኩለት፣ ይሄ እንደዚህ እንደዚህ ነው። በሌላ በኩል ያልሆነ ወጪ ካስገባበት ቅድም መስፍን እንዳለው IRS ሁልጊዜ እነዚህ flag የሚያደርጉ ወይም ደግሞ ላይን የሚስቡ አንዳንድ የማይገባ ወጪዎችን የማይሆን ነገር ማስገባት የለብም ስለው በቃ 1,000 ብር ለውጥ ይቅርብኝ ብሎ እኛ ጋር አሰርቷል።
የማይሆን ነገር።
ለዚህም ነው ቅድም ያልኩ point፣ ሰዎችን ማህበረሰቡን በዛው እናስተምራለን። ምንድን ነው የዛሬ return ን ሳይሆን ወደፊት ምንድን ነው ሊያጋጥም የሚችለው፣ እሱን እንዴት ነው አብረን የምንከላከለው?
ውብሸት አንተ ጋር ልምጣ።
እኔም እዚህ ላይ መቀጠል ፈልጌ
አዎ ትጨምራለህ። የተለመደች አባባል አለች የምሰማት፣ ለዛ ብዬ ነው። ማስታወቂያም ሲሄድ እኛ የተሻለ tax return እንሰጣችኋለን የምትል ቃል አለች። ግልጽ እንዲሆን ስለፈለግኩ ነው። ምን ማለት ነው?
እንዴት ልበልህ?
እንዴት እንጃ እንደምትል በለኛ። ማለት እንደ ማስታወቂያ መግባቱ ወይም ደግሞ የሆነ ሰው ይመጣና ኦ ከሌ ጋር ሄድ እነሱ እኮ ጥሩ return ያመጣሉ።
ልክ ነው።
እቺ word የተለመደች ስለሆነች ነው ብዬ ነው።
ባጭሩ like ልክ አይደለም። Like እንደዛ ማለት ነው። ምክንያቱም መሆን ያለበት አሁን ጽጌም እንዳለችው መስፍንም እንዳለው መሆን ያለበት እንግዲህ እንደ tax ህ በጣም important ነገር የለም እዚህ ሀገር ስትኖር። ሁሉ ነገር around በ tax ህ ዙሪያ ነው፣ ፋይል በምታደርገው ነገር ነው። እሱ ማለት ምንድን ነው? አንደኛ share የምታደርገው information ለዶክተር ወይ ለ lawyer ከምታደርገው በላይ information ነው share የምታደርግ አንድ ቦታ ሄደህ tax ስታሰራ ማለት ነው። Social security number ህን፣ የ dependent ኦችን information፣ account number ህን የማትሰጠው information የለም። So መጀመሪያ ነገር መሆን ያለበት እኔ ለሰዎች የምለው ሰው ወደ እኛ ስትልኩልን ብዙ ያስመልሳሉ በሚል አይደለም። ታማኝ ናቸው፣ የተመሰከረላቸው ናቸው፣ በትክክል ይሰሩላችኋል ነው መሆን ያለበት። እኛ community ውስጥ ያለው ትልቁ misconception tax ን ከ refund ጋር ማያያዝ ነው። የሚመለስ ገንዘብ ነው። አሁን ጽጌ እንዳለችው እኛ community ው ላይ እንሰራለን ስንል ምንድነው ማስተማር። ለምሳሌ በዚህ አመት uniform፣ laundry አይገባም፣ transportation አይገባም ብለናል። ግን ለ client ኦቹ የምናስረዳቸው ምንድነው መግባት የሚችሉ ነገሮችን፣ ምሳሌ ሰዎች home owner እንዲሆኑ push እናደርጋቸዋለን። የቤት ባለቤት ከሆኑ የሚከፍሉት property tax፣ የሚከፍሉት interest rate deductible ነው። ሰዎች ለልጆቻቸው saving እንዲያደርጉ 529 account እንዲከፍቱና ለልጆች college fund setup እንዲያደርጉ እንመክራቸዋለን። ያ ማለት ምንድን ነው? ያ ገንዘብ ከ state tax ኣቸው ላይ ይቀነሳል። ስለዚህ ከ community ጋር አብረን እንሰራለን ስንል legally በትክክል tax ን ዝቅ ሊያደርጉልህ የሚችሉ ነገሮች አሉ። ለምሳሌ በ W-2 የሚሰሩ ሰዎች company ያቸው 401(k) ካለው እስከ 18,500 የሚሆን ገቢያቸውን 401(k) ውስጥ አስገብተው ከ tax ነፃ ማድረግ ይችላሉ። So ትክክለኛው ነገር መሆን ያለበት ይሄ የሚሰራልኝ ሰው professional ነው ወይ እና ጠቃሚ ምክር ይሰጠኛል ወይ፣ የምሰጠውን information በ privacy ውን በስነ ስርዓት አድርጎ ይዝልኛል ነው እንጂ tax ማሰራት ሱቅ ሄዶ እቃ እንደ መግዛት፣ እንጀራ እንደ መግዛት ዝም ብሎ የሆነ ወረቀት drop አድርገህ ሄደህ
ሄዱና ጥሩ return አለ ወይም ጽጌ ጋ ሄዱና ጥሩ return አለ፣ የኔ እኮ በጣም ጥሩ return ያስመልስልኛል። እንዲህ አይነት ነገር የተለመደ ቃል ስለሆነ የእኛ ሰው ደግሞ ትኩረቱ የሚመለስልኝ ገንዘብ ነው ብሎ ስለሚያስብ የወደፊት አደጋውን አያየውም ነው።
ሲደርስ ነው። ብዙ ሰው ከደረሰ ኦዲት ሲደረግ እንደዛ ይሰሩ የነበሩ ሰዎች ሲዘጉ በዛ ኤጀንሲ በዛ tax agency ውስጥ የነበሩ ሰዎች በሙሉ ኦዲት ስለሚደረጉ ያኔ ሲደርስ ያኔ ነው ብዙ ሰዎች የሚገባቸው። አሁን እኛም ጋር እንዳልነው መጠው አይ እናንተ አታስመልስም ብለውን የሄዱ ሰዎች ተመልሰው የሚመጡ ያንን የኦዲትን እንትን ካዩ በኋላ ነው ማለት ነው።
የምርጫ ጉዳይ ነው ይሄ standard deduction እና itemized deduction። ሰዎች መጡ፣ ምርጫ ነው የምትሰጧቸው። ለምሳሌ ይሄን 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 አስገባልኝ ብሎ ሊል ይችላል ወይ ደግሞ በስታንዳርድ።
በጣም በጣም ጥሩ ጥያቄ ነው። እንግዲህ አሁን ከ2018 በፊት ትክክል ምን ማለት ነው mileage ማስገባት ከአንድ ቦታ ከአንድ ስራ ቦታ ወደ ሌላኛው ስራ ቦታ ስትሄድ ያን የነዳህበት distance ወይም ርቀት እንደ expense ልታስገባው ስለምትችል፣ የልብስ ያሳጠብክበት ወጪዎች ልታስገባ ስለምትችል፣ እነሱ ወጪዎች ስላሉ እነሱ ከፍ ካሉ የተሻለ ልታገኝ ስለምትችል ብዙ ጊዜ ምርጫው
ወደ እንትኑ
ወደምታገኝበት ነው የምትሄደው ድሮ። አሁን ለየት የሚያደርገው በዚህ በ2018 ብዙ የተለያዩ አዲስ የ tax code ኦች ስለመጡ ያን ያህል እድል አይኖርህም። ለምሳሌ ትልቁ ነገር አሁን ከ experience በዚህ አመት ካየነው experience የ standard deduction ኑን በፌዴራል ላይ ከመረጥክ ወይም እሱ ይሻለኛል፣ ምክንያቱም mortgage አለ፣ የ mortgage የቤት የከፈልክበት tax አለ፣ እንደገና ለ state ኡ የከፈልከው tax አለ። እነሱ ሁሉ ተደምረው 24,000 ካልደረሱ የግዴታ አንተ ምንድን ነው ለፌዴራሉ ስታንዳርዱን መውሰድ ትመርጣለህ። ምክንያቱም መንግስት ከገቢ ላይ 24,000 እንድቀንስ ስለሚያደርገኝ እሱ ይሻለኛል ስትል ወደ state ኡ ስትመጣ የዛን ያህል deduction የለህም። ምን ማለት ነው? የ state ኡ deduction 6,000 ለምሳሌ 6,000 ይሆናል፣ እንደ 24,000 አይደለም። ድሮ itemize በምታደርግበት
በፌዴራል level የሚመጣው ቅናሽና standard deduction ኑና የግዛቶቹ ይለያያል።
ይለያያል። ሰማይና ምድር ነው። አዎ ይለያያል። በጣም ልዩነት አለው። ስለዚህ ድሮ እዛ ጋር itemize ስታደርግ እዚህም እነዛን ወጪዎችን ስታስገባ ፌዴራል ላይ okay state ኡም ላይ ወጪ ላስገባ ትላለህ። አሁን እዛ ጋር ስታንዳርድ ስትወስድ state ኡ 6,000 ነው፣ በጣም ትንሽ ነው። ያ ሁሉ የ mortgage ከፍለሃል፣ property ከፍለሃል፣ ምን ከፍለህ ግን ጣራውን አልደረስክም። ግዴታ የስታንዳርዱን ስትወስድ የ state ኡን ስትወስድ ድሮ የምታገኘው የነበረው ገቢ እጅግ በጣም ዝቅ ይላል state ኡ ላይ። እዚህ ጋር ቢጠቅምህም ፌዴራሉን ቢጠቅምህም እዛኛው ግን state ኡ አይጠቅምህም።
ፌዴራል ላይ ቢጠቅም
ስለዚህ ምንድነው አሁን አዲሱ ህግ እየመጣ ያለው? የትኛው ነው የሚሻለኝ? የግዴታ itemize አድርጌ ፌዴራሉ ብጎዳና እዚህ state ኡ ብጠቀም ይሻላል ወይንስ እዛው የ state ኡን የፌዴራሉን ስታንዳርድ ወስጄ እንደገና የ state ኡም standard ብወስድ እዛ ስለማገኘው ፌዴራሉ ጋር ስለማገኘው it's okay እዚህ ጋር ባጣውም ምንም ችግር የለም ብለህ ያ እንግዲህ እንደ almost እንደ ምንድን ነው ስሙ እንደ puzzle እየሆነ መጥቷል የአሁኑ አዲሱ tax።
ወይንስ ጨዋታ
ምክንያቱም እዚህ ጋር limitation ስላስገባ ይህንን ማድረግ አትችልም፣ እንደ ድሮ እንደዚህ expense ማድረግ አትችልም፣ እዛ ጋር ታደርግ የነበረው ወጪ ማድረግ አቁመናል። ያ ሁሉ ስታደርግ እንግዲህ okay የትኛው ነው የሚሻለኝ? እዚህ ጋር ይጠቅመኛል ፌዴራሉ፣ state ኡ ግን አይጠቅመኝም እና እንዴት አድርጌ ነው ይህን puzzle solve የማደርገው ብለህ ማየት ይቻላል።
የራስን ጨዋታ ነው።
ስለዚህ አይታወቅም፣ ስትሰራው ነው የምታውቀው። እና የትኛው ሰው ግለሰቡ ያ የሚያሰራው ሰው ላይ ነው focus የምታደርገው ማለት ነው። እንደው generally
ጽጌ፣ በብዛት የሚያጋጥማችሁ ምንድን ነው? አዎ ስንት ቀን ሆነን? አንድ
አሁን እንግዲህ almost አንድ ወር 2 ወር ሊሆነን ነው።
2 ወራችንን
ምን ምን እንደሚያጋጥማችሁ?
እንግዲህ ምንድን ነው የሚያጋጥመን ብዙ ነገር አሁን ሁለት መስፍን እንዳለው puzzle ኡን ለመገጣጠም ነው አሁን ያለው፣ ከአንዱ ጋር ተቀንሶ አንዱ ጋር ነው የሚመጣው። ስለዚህ ይሄ ደግሞ ያሉን customer ኦቻችን ላይ ወይም የኛ ደንበኞች ላይ የተለያየ impact ነው ያለው፣ የተለያየ አስተዋጽኦ ነው ያለው። ምክንያቱም አንደኛው ለምሳሌ ባለፈው አመት ትንሽ ያገኘው ሰውዬ ዛሬ ብዙ ሊያገኝ ይችላል። ያለፈው አመት ብዙ ያገኘው ዛሬ ትንሽ፣ አይተህ ድሮ አይተህ ወይ ግምት ልሰጥ ትችላል። አሁን ግን ካልሰራኸው በስተቀር እሱን ማወቅ አትችልም። ለምሳሌ ለመጥቀስ ለምሳሌ አንድ customer ነበረኝ እና በፊት married filing jointly file አድርጎ income ኡ 110,000 ነበር እና ከ120,000 ነበረ። ስለዚህ የ2017 married filing jointly አድርገ ከ110,000 ብር በታች ከሆነ ነው የልጆችን ወይም የምታገኘው የነበር።
Tax credit
በልጆች የዛሬ አመት 1,000 ነበር የምታገኘው። በዚህ አመት ግን 2,000 ብር ነው የምታገኘው። እና ሰርቼ ስጨርስለት መጀመሪያ ልክ ሳስገባ Tax credit ኡ ልክ ሰርቼ ስጨርስለት ከባለፈው አመት ብዙ አገኘ።
tax credit ኡ ማለት ነው። እሺ።
ግን ገንዘቡ ብዙ ነው የሰራው።
ከዛ እንዴ እስከ ዛሬ ግን ይሄን ያህል ብዙ አግኝቼ አልነበረምና ለምን ብዙ አገኘው ሲል ምክንያቱም ምንድነው እዚህ ላይ ለውጡ
ወደ ማመስገን ማለት ነው።
በጣም ደስ ብሎት ነው። ከዛ 2017 ላይ ምክንያቱም ማስረዳት ነበረ፣ እንደውም income ኤ ጨምሯል እና ለምንድን ነው return ብዙ ያገኘሁት? 2017 ላይ ህጉ የነበረው፣ አሁን የ puzzle ኡን ላመጣል ነው። ህጉ የነበረው 2017 ላይ ከ110,000 በታች ልጆችን ቢኖር ከ110,000 በላይ make የምታረግ ከሆነ ያንን credit አታገኝም ነበር። አሁን ግን credit limit ኡን እስከ 400,000 ብር አድርገውታል። ስለዚህ አንድ ሰው አንተ 300 ሺህም 250 ሺህም ብትሰራ ያንን credit ታገኛለህ ማለት ነው። ስለዚህ ለምሳሌ ሶስት ልጆች ቢኖርህ የዛሬ አመት 3,000 ብር ነው ያጣኸው። በዚህ አመት ግን 6,000 ብር ታገኛለህ ማለት ለልጅ ያለው credit ከ1,000 ወደ 2,000 ስለተቀየረ ያ ሰውዬ ከ even ይቅርታ ከ200 ከ110,000 በላይ ቢሰራ፣ 200ም 300,000 ቢሰራ ያንን credit ያገኛል ማለት ነው። ስለዚህ ምንድነው እዛ ጋር ታጣለህ፣ እዚህ ጋር ታመጣለህ እና እዚህ ላይ ምንድነው ብዙ customer ኦቼ ደስተኞች ናቸው። ምክንያቱም ብዙ ሁለት ልጅ ሶስት ልጅ ኖሯቸው ያንን credit የማያገኙ የብዙ income የሚከፈሉ ሰዎች አሁን ያንን credit ለማግኘት ችለዋል እና የዚህ አመት tax season በጣም አስቸጋሪ ነው። ይሄን ያህል ታገኛለህ፣ ይሄን ያህል ነው ብለህ ለመገመት ያስቸግራል፣ ልክ እስክትሰራው ድረስ።
ግን ቀላል አይደለም። አሁን እኔ እንደ አንድ layman ሳስበው standardized የሆነ deduction የሚሰራለት ከሆነ በቃ ቆርጦለታል። ቅድም ያነሳሽልኝ ቁጥሩን ካልተሳሳትኩ 12,200፣ 24,400፣ 18,000 ምናምን ብሎ ከቆረጠለት እያንዳንዷን ነገር የማስገባት ነገር የለውም ማለት ነው አይደለ? List ኦቹን ይዞ መጥቶ
ወጪ ላይ ያው ወጪዎች ላይ ያው
ቀላል ነው። የ2019 ከ2018 የ2017 ስታወዳድሩት ማለት ነው።
ከኛ አንጻር ከሆነ ስራው ያው ቀላልም ነው ከባድም ነው። ግን አሁን ዋናው ለእኛ ሳይሆን ግን ከ customer ኡ ከደንበኛው አንጻር ብዙ ሰው መጀመሪያ tax cut ሲባል ሁሉም ሰው ያሰበው በጣም ብዙ refund አገኛለሁ፣ የሚከፍልም ሰው ከሆነ less ከፍላለሁ ነው። እና አሁን አዲሱ የመጣው tax ያ standard deduction ኑን ከፍ አድርጎታል። ከ standard deduction ውጭ ያለውን ጽጌ እንዳለችው child tax credit ኡን ጨምሮታል። ግን at the same time ብዙ ሰው less refund እያገኘ ነው፣ ዝቅተኛ refund እያገኘ ነው ያለው። ለሱም አንደኛው ምክንያት ይሄ ልክ tax ህጉ ሲወጣ ምንድነው ያደረጉት? አሰሪዎች ከ W-2 ላይ የሚቆርጡት የነበረውን tax ቀነሱት፣ የሚይዙትን ቀነሱት ማለት ነው። ስለዚህ ሰው በየ paycheck ኡ የሚያገኘው ጨመረ፣ በ50 ይሁን በ60 በ40 ብር እየጨመረ። ስለዚህ አሁን exactly ብዙ ሰው ያልገባው ነገር ምንድን ነው? የ tax benefit የሚባለውን ነገር አግኝተውታል already።
እሺ፣ በጣም አመሰግናለሁ። Technically ቀረ ጽጌ ጋ ነው መጣው ሰው መጥቶ ማወቅ አለበት የምትይው technically፣ በኋላ ወደ መስፍን ማጠቃለያውን እመጣለሁ። Technically ማወቅ ኖሮበት እንደው ብንገልጸው ጥሩ ነው የምትሉት ነገር ካለ ይህ ከ deduction ከምናምን ከምናምን ጋር ተያይዞ።
ሰው እንግዲህ ሲመጣ ማወቅ ያለበት ነገር የምንለው በሚመጣ ጊዜ ምን tax ውስጥ ምን እንደሚገባ፣ tax ውስጥ እኔ ለምሳሌ 1099 especially በጣም ማተኮር የምንፈልገው እዚህ ላይ የግል ስራ የሚሰሩ ወይም ደግሞ contractor ኦች ሆነው ተቀጥረውም ግን እንደ contractor የሚሰሩ እንደ 1099 tax አይከፍሉም። 1099 form ነው የሚሰጣቸው። የሚገባውን እያንዳንዱ የትም ያሰሩ፣ እኛ ጋር የሚያሰሩ፣ ሌላ ቦታ የሚያሰሩ የሚገባውን እያንዳንዱን ወጪ ማየትና ማወቅ አለባቸው። ያንን አይተውና አውቀው ተረድተው ከሆነ የሚያሰሩት በኋላ ለሚመጣው አንደኛ ችግሩን አሁን ይከላከሉታል። ሁለተኛ ችግሩ እንኳን ቢመጣ ማስረጃ ይኖራቸዋል። የሚገባው ወጪዎች በሙሉ በማስረጃ የተደገፈ መሆን ስላለበት ማለት ነው። ቅድም መስፍንም ውብሸትም እንዳለው IRS randomly ወይም ተመርጦ ነው ፋይል እንትን ኦዲት የሚደረገው ወይም ሊመረመር አንዳንድ Sample ነው የሚወሰደው።
ዝም ብሎ ወስዶ ነው።
ስለዚህ በዛ ውስጥ ብትመጣ እንኳን ትክክል tax ካሰራ፣ ማስረጃዎች ካሉ፣ ማስረጃዎቻችንን ወረቀት receipt እንኳን ባይኖረን ጽፈን የምናስቀምጥ ከሆነ በ Excel ሊሆን ይችላል ቤታችን ወይም book ደብተር ላይ ሊሆን ይችላል የምንመዘግበው። ስለዚህ እነሱን ማስቀመጥ ከቻልን ሁላችንንም ከችግር ወይም ደግሞ ለአእምሮ ሰላምን ታገኛለህ። እኛ ብዙ ጊዜ የጊዮን ታክስ ዋናው እንትን እኛ ጋር መታችሁ ስታሰሩ የአእምሮ ሰላምን ታገኛላችሁ።
ትላላችሁ።
ምክንያቱም እንላለን በእርግጥም ያንን
ሌላው ጋር እንዳታጣይኝ፣ ከሌላ ጋር እንዳታጣይኝ።
አይ
እሺ፣ መጥተው ይዋችሁ።
በእርግጥም በተቻለን መጠን፣ አዎ መተው እንግዲህ በተቻለን መጠን ሰዎች ከአደጋ ኦዲት እንዳይደረጉ፣ ከችግር እንዲወጡ።
እንዲህ
ምክንያቱም ራሱ እዚህ መኖር በራሱ ብዙ ነገሮች አለብህና በየቀኑ የማታስታውሳቸው ነገሮች ይበልጣሉ።
ያው ነገሮች
ስለዚህ በጽሁፍ የተደገፈ ሲመጡ የትም tax ቦታ ሄደው ሲያሰሩ ማስረጃ document፣ ማንም ሰው ለምሳሌ babysit የሚሰሩ ሰዎች ሊሆኑ ይችላሉ፣ እናቶች ሊሆኑ ይችላሉ።
document ማድረጋቸውን።
ግን በየቀኑ ትራንስፖርት ያወጣሉ። ያ ወጪ በ document በማስረጃ ከተደገፈ፣ ማስረጃ እስካቀረብክ ድረስ ህጋዊ ነው። ማስረጃ ከሌለን ግን ህጋዊ አይደለህም ማለት ነው። ስለዚህ ያው እዚያ የምንኖርበት ሀገር ህግ የሚከበርበት ስለሆነ፣ የህግ የበላይነት ስላለ ሁላችንም ለህጉ ተገዢ ሆነን አስፈላጊ የሆኑ document ኦችን tax የምናሰራበት ቦታ ስንሄድ አስፈላጊ document ኦችን ይዘን ሄደን ግዴታችንም ነው።
በጣም የህግ የበላይነት ያለበት ነው።
ታክሳችን ውስጥ የሚገባውን የማወቅ ግዴታ አለብን።
በጣም ጥሩ።
ታክሴ ውስጥ የገባውን አላቅም ብለህ ብትከራከር የኃላፊነታችን ስለሆነ ታክሲ ውስጥ ምንድን ነው ጽጌ፣ ውብሸት፣ መስፍን ሲሰሩ ምንድን ነው ታክሲ ውስጥ ያስገቡት፣ እሱን ማወቅ ስላለብን ሁላችንም ግዴታችንን ከተወጣን ደስተኛ የ tax season ይኖረናል ማለት ነው።
በኋላ ያሌለ ቢሆን ያስገቡብን። በጣም ጥሩ። ውብሸት፣ ቀረ የምትለው ማለት ሰዎች በተለይ ኢትዮጵያውያን አዛውንቶች፣ እናቶች ሲመጡ እንደው ያጋጠማቸው ችግር technically የምትሉት ነገሮች አሁን ጽጌ ያነሳቸው
ጽጌ ካነሳችው ላይ ለመጨመር አንደኛ ጥቅሞቹንም ማወቅ፣ tax file ማድረግ ጥቅሙ ምንድን ነው? ጥቅሙ of course ለሁሉም ሰው የሚመጣለት ገንዘብ refund ስለማግኘት ነው። ግን ፋይል ባላደርግ ምን ይቀርብኛል፣ ፋይል ባደርግስ ምን አገኛለሁኝ ብሎ ማሰብ። ሌላ ደጋግመን እንዳልነው አሁን ስለ እኛም ስናወራ እንዳልነው ምን ምን ነገሮች ባደርግ planning፣ tax planning፣ እዚህ ሀገር tax planning ትልቅ field ነው። ሰዎች በዛ profession ተምረው tax planning ብቻ የሚሰሩ ሰዎች አሉ።
ይሰለጥናል።
ግን በማንኛውም ሰው level በማንኛውም ገቢ ደረጃ tax ን plan ማድረግ የአንድ የ tax season ጉዳይ ብቻ መሆን የለ፣ አመቱን በሙሉ ምን ምን ባደርግ ነው tax ላይ save ማደርግ የሚለውን tax plan አስቀድሞ ማሰብ። ብዙ ሰው በግል የሚሰራ ሰው ለምሳሌ ያልጠቀስነው ነገር የራሱን pension plan IRA account ከፍቶ እዛ ውስጥ ገንዘብ ማድረግ ይችላል። እዛ ውስጥ በዚህ አመት ለምሳሌ በእያንዳንዱ ሰው እስከ 5500 IRA account ከፍቶ እዛ ውስጥ ገንዘብ ቢያደርግ ያ ከገቢ ላይ ይቀነስና አሁንም የሚከፈለውንም የሚመለሰውን ገንዘብ ከፍ ማድረግ ይችላል። Same time ደግሞ ለወደፊትም ለ retirement ም save ይደረጋል ማለት ነው። እንደዚህ አይነት ብዙ ፕላኖች አሉ። አሁን ብዙ ሰዎች refund ሲያገኙ ከ tax አይ ለልጄ ብለው saving account ከፍተው ያስቀምጡታል። ያን ከማድረግ ግን ያ ሄዶ የልጆች የኮሌጅ ፈንዶች ውስጥ ቢቀመጥ አንደኛ ለልጆች future plan ይሆናል። ሁለተኛ ደግሞ አሁን immediately ም አሁን በዚህ ዓመት እስከ ኤፕሪል 15 ድረስ በጣም common የሆነው 529 የሚባለው በብዙ state ያለ እዛ ውስጥ ገንዘብ ቢያስቀምጡ immediately አሁንም ከ tax ኣቸው ላይ benefit ያገኛሉ። ለልጆቻቸውን future plan እያደረጉ።
ምንድን ነው 529?
529 state ኦች sponsor የሚያደርጉት የኮሌጅ የልጆች ነው።
የልጆች
ለልጆች እዛ ውስጥ ገንዘብ exactly save ይደረጋል።
ማድረግ ይቻላል።
ልጆች ኮሌጅ ሲደርሱ ወይም high school ላይ ለ tuition ም ሊከፈል ይችላል፣ ለ college expense ሊሆን ይችላል እና ያ ገንዘብ እዛ account ውስጥ ሆኖ invest እየተደረገ እያደገ ይሄዳል። So hopefully ልጆች ኮሌጅ በሚደርሱ ጊዜ ቢያንስ፣ አሁን ኮሌጅ በጣም ውድ እየሆነ ነው፣ ቢያንስ የተወሰነውን cover ያደርጋል። So እነዚህ ነገሮች ከ tax professional ጋር ቁጭ ተብለው ፕላን ሊደረጉ የሚችሉ ነገሮች ናቸው። ቅድም እንዳልነው home owner መሆን፣ donation ሲሰጡ receipt፣ አሁን ትልቅ ችግር እኛ community ውስጥ church ም ሆነ ሌላ ቦታ donation ሲደረግ receipt አንቀበልም። ወይም ብዙ ቸርቾች አመቱ መጨረሻ ላይ እንደ አሜሪካን church እንደሚያደርጉት ይህን ያክል ሰጣችኋል ብለው እንትን አይሉ። ያ ግን ለሁሉም፣ አዎ፣ አሁን ለእሳትም ሆነ ለሌላም ድርጅት ሲሰጥ exactly እሱ ሲሆን ጠይቆ መቀበል ያ ለ tax አሁን ከብዙ ወጪዎች ሲቀሩ ያልቀሩት የ charity፣ የቤትና የሕክምና ጋር የተያያዙ ናቸው።
አይልኩም። እኛ ጋር መኪና donate ያደርጋሉ፣ receipt እንልካለን። ያስፈልግ
So plan ማድረግ ነው እኔ የምለው፣ በቃ ፕላን ማድረግ ያስፈልገዋል። ለዛም ነው ደጋግመን ያለነው tax professional ስንመርጥ የአንድ ጊዜ ብቻ ሄደን ወረቀት drop አድርገን pick የምናደርግበት ሳይሆን አመቱን በሙሉ እየተመካከሩ tax plan ማድረግ ያስፈልጋል።
ስገባ
አሁን ጊዜ ላይኖረን ይችላል እንጂ ለምሳሌ እንደዚህ self employed የሆኑ ሰዎች ቢዝነሳቸውን more formalize ማድረግ፣ LLC ማድረግ፣ S corporation ማድረግ፣ ይሄኛውን ከጓደኛ ወይም ከሌላ ሰው መማከር ሳይሆን ከ professional፣ ከ accountants፣ ከ tax professionals ጋር ፕላን እያደረጉ መሄድ፣ ያን ባህል ማዳበር ያለብን ይመስለኛል።
መስፍን፣ ሌላ ጊዜ ያው የ CPA ም ከእንደገና ከዚህ በተለይ ከነዚህ ኢትዮጵያውያን ወደዚህ መጥተው ትንንሽ ቢዝነሶች ሊከፍቱ ቢፈልጉ ምን አይነት የታክስ እንትን ይኖራቸው፣ እንዴት ነው መቀጠል ያለባቸው፣ ሙያውንም ጨምሮ እሱን በደንብ በሰፊው እናነሳለን። የታክሱን ለማጠቃለል ነው የምፈልገው። በተለይ አንዱ ይሄ tax fraud የሚባለው ያጋጥማል አያጋጥምም ብዙ አላቅም በኢትዮጵያውያን አካባቢ፣ ግን ይሄ ከማጭበርበር ከምናምን ጋር የተያያዙ እንዲህ አይነት አደጋ ቢያጋጥም ምንድን ነው የሚደረገው? ከእንደገና የኢትዮጵያ ማህበረሰብ ማወቅ ያለበት ነገር ስለዚህ ምክንያቱም ኢትዮጵያ ውስጥ እንደዚህ አይነት ታክስ የሚባል ነገር የለም፣ አዲስ ነው ለእኛ፣ እና ማወቅ ያለበት ማህበረሰቡ የምትለውን እንደ ማጠቃለያ ከአንተ ልውሰድ።
አመሰግናለሁ። እንግዲህ ብዙ ጊዜ እኔ የምለው ስታሰሩ የሚገባውን ካወቃችሁ ብዙ ጊዜ ችግር ያለ አይመስለኝም። ችግሩ የሚፈጠረው ብዙ ጊዜ እኛ society ውስጥ የማያውቁትን የገባው ነው። ወደ fraud የሚባለው፣ ወደ ማጭበርበር የሚመጣው ብዙ ጊዜ የገባውን አላወቅኩም ነው ሲመጡ እኛ ጋር።
ማጭበርበሩ።
ለምሳሌ ደብዳቤ ተልኮላቸው፣ IRS ደብዳቤ ተልኮላቸው ወደ እኛ ሲመጡ ስንጠይቅ ብዙ ጊዜዎች ብዙዎቹ የሚሉት እንዴ እኔ ይሄ እንደዚህ መግባቱን አላወቅኩም አላወቅኩም ነው።
የገባበትን ነገር አያውቅም።
እውነቱን ውሸት እንግዲህ ያ ግለሰብ ነው የሚያውቀው፣ ግን ብዙዎቹ እንደዛ ይላሉ። ያ ታዲያ በምን የተነሳ ነው? ምን እለዋለሁ፣ ግዴታ አለመወጣት። ምን ማለት ነው? የገባውን ወጪ ምን እንደገባ ታክስ የሚሰራልህ ሰው ማወቅ አለብህ። አውቀህ ከገባህበት fraud ነው ወይም ማጭበርበር ነው።
ማጭበርበር።
እሱ ትልቅ ወንጀል ነው። ግን ብዙ ጊዜ ግን ሳያውቁ ሳያውቁ የገባላቸውን ሳያውቁ የሚገጥመን ነው እኛ ጋር የሚመጣው ብዙ ጊዜ። ካጭበርብረህ ግን፣ አውቀህ ካጭበረበርክ ግን እስከ መታሰርም ድረስ መሄድ አለ። ሁሌም ማስታውሰው በልምድ እና በዚህ ሀገር በመቆየት ዌስሊ ስናይፕ የሚባል አንድ የ movie star አለ። እሱ እስር ቤት በታክስ ምክንያት fraud ወይም በማጭበርበር የገባበት ዋና ምክንያት አውቀህ ነበር በስህተትና በስህተትና በማወቅና ባለማወቅ የሚለው አለ።
በማወቅ መጭበርበር ነው። ማወቅ።
በማወቅ ያደረግከው ወደ እስር ቤት ድረስ ያስገባል። ባለማወቅ ግን ካደረግ ብዙ ጊዜ የሚሆነው በል ክፈል፣ ከነ ቅጣቱ ከነ interest ኡ ክፈል ነው የምትባለው እንጂ እስር ቤት የምትገባበት ደረጃ አትደርስም። ስለዚህ እኔ ትልቁ ዋናው ነገር ለእኛ community የምለው እያንዳንዱን የታክስ ግዴታችሁን እንደመሆኑ መጠን እያንዳንዱ የገባውን አውቃችሁ ስለምትፈርሙ፣ ትክክል ነው ብላችሁ ስለምትፈርሙ፣ IRS የሚመጣው ያሰራው ላይ እንጂ የተሰራለት ነው እንጂ preparer ኡ ላይ አይደለም። ስለዚህ ትልቁ ነገር እወቁ። አለዛ አውቃችሁ ግን ከሆነ የገባችሁበት እስከ እስር ይዳርጋችኋል።
በጣም አመሰግናለሁ። ምናልባት በመጨረሻ address አድራሻችሁን፣ ስልክ ቁጥርም ካለ እሱን አሁን እንደ ጊዮን ማስታወቂያ ነው ይሆንልሽ ማለት ነው።
እንደ ማስታወቂያ ነው። እንግዲህ ቢሮአችን ሜሪላንድ እና ቨርጂኒያ ነው አሁን ያለን። ቨርጂኒያ ስካይላይን ነው ቢሮ፣ ዋናው አበሻ የሚኖርበት ነው።
አዎ፣ ዋና ሀበሻ የሚኖርበት አካባቢ ማለት ነው። የሚኖርበት አካባቢ።
ስካይላይን አለን። ሜሪላንድ አቶ መስፍን በዋናነት ሜሪላንድ office ነው የሚሰራው፣ ሲልቨር ስፕሪንግ።
ሲልቨር ስፕሪንግ ነው።
ስለዚህ እዛ ነው ቢሮአችን።
ስልክ ቁጥሩ ምናምን?
ስልክ ቁጥሩ የቨርጂኒያ 703
ቨርጂኒያ
931 1050፣ የሜሪላንድ 240-393-4852።
ኢሜል? ሌላ በሌላ በድረገጽ ምናምን ሊያገኟችሁ ይችላሉ።
Yeah, gihonfinancial.com።
gihonfinancial.com።
አዎ።
መስፍን ደምሴ ከጊዮን ፋይናንሻል የ CPA ባለሙያ ነህ። ሌላ ጊዜ በሰፊው ቅድም እንዳልኩት ቃል ትገባልናለህ፣ በደንብ እናወራለን። ስለ ታክስም፣ ስለ ፋይናንስም፣ ስለ CPA ራሱ እናገር ይሆናል።
በደስታ።
ውብሸት ጊዮን ፋይናንሻል፣ ውብሸት መሀሪ እንዲሁም ጽጌ ተሰማ ጥሪዬን አክብራችሁ ስለመጣችሁ በእውነት ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን።
እናመሰግናለን።
አድማጭ ተመልካቾቻችን፣ እንግዲህ ጥያቄዎቻችሁ የተመለሱ ይመስለኛል። ሌሎች ጥያቄዎችም ካለ ልትልኩልን ትችላላችሁ። በተለያየ መልኩ ምላሾቹን እንዲሰጡም እናደርጋለን። የዛሬው ሁለንተናዊ እይታ በዚህ ይጠናቀቃል። ሌሎች የኢሳት ፕሮግራሞችን እንድትከታተሉ እየጋበዝኩ እሰናበታለሁ። ሰላም።